የአድማጮች ማህደር።
ጤና ይስጥልን የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ከድሬዳዋ ከተላከ ትንሽ ወራት ባስቆጠረው ደብዳቤ ነው የዛሬውን ዝግጅት የምንጀምረው። ላኪው አራጋው መኩሪያ ይባላሉ። እኔ የዛሬ ተሳታፊያችሁ በቀዳማዊ ኃይለሥላሴ ዘመነ መንግስት ፈጥኖ ደራሽ ፖሊስ ሆኜ ለ7 ዓመታት፣ በሶሻሊስቱ መንግስት 17 ዓመት፣ በድምሩ 24 ዓመት ሀገሬን ኢትዮጵያን በታማኝነትና በቅንነት አገልግያለሁ። የመንግስት ሹምሽር ተደርጎ የስርዓት ለውጥ በሆነ ጊዜ ተፈናቃይ ሆኜ ቆይቼ የጡረታ መብቴ ተጠብቆልኝ በጡረታ ላይ አሁን እገኛለሁ። የዶቼ ቬለና የቪኦኤ አድማጭነቴ ከወጣትነቴ ጀምሮ ነው። ህዳር 27 ቀን 2010 ዓ.ም 70ኛ ዓመቴን አከብራለሁ። ሁለቱ የሬዲዮ ጣቢያዎች የኢትዮጵያውያን ንብረት ዓይንና ጆሮ ናቸው። እንወዳቸዋለን። ድሮ ልበል የዶቼ ቬለ ስርጭት ሲጀምር ለ5 ደቂቃ ያህል ከዜና በፊት ደውል ነበረው። ቢያንስ አሁንም ለ1 ደቂቃ ያህል ቢኖር ጥሩ ነው። ምክንያቱም መስመር ስንፈልግ ዜና ያመልጠናልና። ደግነቱ አርዕስተ ዜና ደጋግማችሁ ስለምታነቡ እንዳመለጠን አንቆጥረውም። እኔ ከሀገር ውጪ ላለ ሰው ደብዳቤ ስጽፍ ይህ የመጀመሪያ ነው። ምክንያቱም መዘዝ ይኖረው ይሆን እያልኩ ስለምፈራ ነው። ካለመናገር ደጃዝማችነት ይቀራል እንዲሉ በጥያቄና መልስ ውድድር ባለመሳተፌ ሽልማት አምልጦኝ ይሆን በማለት ባለፈው ቀርቦ በነበረው የጥያቄና መልስ ውድድር መልሳቸውን ሰጥተዋል። የተከበሩ አድማጫችን አራጋው መኩሪያ የሰጡት መልስ ትክክል ስላልነበር በጣው አልተሳተፉም። በተሳትፎ ግን ይቀጥሉ። ለደብዳቤው እናመሰግናለን። ወደ ቀጣዩ ደብዳቤ ስናልፍ ከፍቼ ነው የደረሰን። ላኪው አለሙ መንግስቱ ይባላሉ። የኢትዮጵያ ደራሲያን ማህበር በ26/05/2010 ዓ.ም ባደረገው ጠቅላላ ጉባኤ ከቀረቡት በርካታ ሀሳቦችና ጥያቄዎች እኔ ያቀረብኩት ሀሳብና ጥያቄ ከፍተኛ ውዝግብ አስነስቷል። አሁንም ይህንን ሀሳብ የሚቃወም ወይም የሚደግፍ ጉባኤተኛ ካለ ሀሳቤን ለማብራራት ዝግጁ ነኝ ይላሉ። ግልጽ ማድረግ የፈለጉትን ሀሳብ አለሙ መንግስቱ ጋር ደውለን ጠይቀናቸዋል። እኔ ያቀረብኩት ሀሳብና ጥያቄ ከፍተኛ ውዝግብ አስነስቷል ይላሉ። እስቲ ከተፈጠረው ውዝግብ እንጀምርና ምን አይነት ውዝግብ ነው የተነሳው?
አሁን እንግዲህ እኔ ያቀረብኩት ያው ያለፈውን የደራሲያን ታሪክ እንግዲህ እነ በዓሉ ግርማን እና ሌሎችን አንስቼ ለሌሎቹ ነጻነት ታግለው ነው ህይወታቸውን የሰጡት። ሰዓሊያንን እና ሙዚቀኞችም እንደዚሁ ለራሳቸው ሳይሆኑ ለኢትዮጵያ ሕዝብ ነው የኖሩት። ስለዚህ እኛም ለኢትዮጵያ ሕዝብ ነው መኖር ያለብን እንጂ ለራሳችን ጥቅም መኖር የለብንም። ይህም በማንሳት እንግዲህ አሁን የተደረገው በማንሳት አንዳንድ ሀሳቦች ለማንሳት ለምሳሌ ኢሬቻ ላይ፣ ጎንደር፣ ባህር ዳር ያለቁ ወገኖቻችን ድምጽ ማሰማት አለብን። ሌሎችም ሙያ ማህበራትም ይህንን ወገናቸው ላይ መቆም በግልጽ ማሳወቅ አለባቸው በሚል ጥያቄ ነው ያነሳሁት። ከዛ ብዙ ነገር ነው ያብራራሁት። እንግዲህ ያንን አንድ በአንድ ሳነሳ ያው መቅረጫውን ማን ነው መነጋገሪያውን ሁሉ ቀሙት ቀሙት ተቀበሉት ይሉ ነበር።
የሆነ ህዝቡን ያላስደሰተው ታዳሚውን ያላስደሰተው ነገር ነበርና እርስዎ እሱ ምንድን ነው ይላሉ?
ጉባኤተኛው ሳይሆን ቀሙት ማለታቸው ነው። እኔ አንድ ውዝግብ አድርጌ ያደረኩት ቀሙት፣ በቃ መነጋገሪያውን አንሱ፣ ተቀበሉት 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 ብሎ ነው ሳልጨርስ የተቀበሉት።
ለምንድን ነው
እጅ አውጥተው የሚናገሩት? ስለኔ ምንም ተቃውሞ የሚያቀርቡ ነገር የለም። አሁን ይሄ ኢትዮጵያ ጉዳይና ያው ሀገራችን ጉዳይ እንነጋገር፣ አንድ አቋም እንያዝ ሲሉ ነው መነጋገሪያውን ቀሙት ያሉት ሴትዮ።
እርስዎ ግን ማለት የፈለጉት ምን ነበር በትክክል?
በትክክል አሁን መናገር ያለ አብዛኛውን ተናግሬያለሁ። በዛ ላይ ይሄ አሁን በአንድ ጭፍጨፋ በኢትዮጵያ ወገኖቻችን ላይ አደገም በኦሮሞ ላይ፣ በአማራ ላይ፣ በአኝዋክ ሁሉም ዘርዝሬ ማለት ነው የሚደረገውን ጭፍጨፋ ማህበሩ መቃወም አለበት ነው ያልኩት። በቃ በግልጽ ነው የተናገርኩት።
ይህንን ነው እንግዲህ ግልጽ ማድረግ የፈለጉት ሀሳብ ብዬ አስባለሁ።
አሁን ጸጥ ብሎ ብቻ በእንትን ቁጥጥር ስር ጋዜጠኛ ማህበራት፣ ደራሲያን ማህበራት ወይም ደግሞ ሙያ ማህበራት፣ መምህራን ማህበራት፣ ሰራተኛ ማህበራት ሁሉ ድምጻቸውን አጥፍቶ ነው ወገኖቻችን ሲጨፈጨፍ። አሁንም ይኸው እያለቀ ነው ቦረና ላይ፣ ሌላ ላይ አሁንም ይኸው ሰራዊቱ እየጨፈጨፋቸው ነው።
አሁን ደግሞ 0049 22 84 29 16 49 95 ላይ በመደወል የድምጽ መልእክት ወደ ላኩልን ሶስት አድማጮቻችን አስተያየት እንለፍ።
Hello ጀርመኖች፣ በጣም ደስ ይላል ዝግጅታችሁ። የምታቀርቧቸው ነገሮች በጣም መሳጭና አጓጊ ናቸው። የኢትዮጵያ ሕዝብ በሙሉ እናንተን ከፍቶ እያዳመጠ ነው። በተለይ ሰዓታችሁ እስከሚደርስ ድረስ ነው የምንጣደፈው። መምህር መንግስቱ ታደሰ እባላለሁ። ከቤኒሻንጉል ጉሙዝ ክልል ነው የምደውልላችሁ።
እናም በኢትዮጵያ ወቅታዊ ጉዳይ ላይ የምታነሷቸው ነገሮች በጣም አስተማሪና ደስ የሚሉ ናቸው። ሁሉም ህዝብ፣ የኢትዮጵያ ህዝብ እናንተን ነው የሚከታተለውና የሚያደምጠው። አሁንም ወደፊትም መረጃችሁ እንድታደርሱና እንድትቀጥሉ ያለን እና በኢትዮጵያ በኩል የሆነው ነገር በጣም ወደፊት የሚፈጠረው ነገር ሁሉ እያሳሰበን በጣም ተቸግረናል። ጤና ይስጥልኝ ዶቼ ቬሌዎች፣ እንዴት ናችሁ? ሰላም ናችሁ? መምህር መንግስት ታደሰ እባላለሁ። ከቤኒሻንጉል ጉሙዝ ክልል ነው የምደውልላችሁ እና በኢትዮጵያ ወቅታዊ ጉዳይ ላይ ያነሳችኋቸው ጉዳዮች በጣም ደስ የሚሉ ናቸው። በዚሁ ቀጥሉበት እላችኋለሁኝ። ግን ለቄሮ ወጣቶች ማስተላለፍ የምፈልገው ምንድን ነው፣ መንገድ በመዝጋትና አሁን ደግሞ ነዳጅ እንዳይመጣ ወሬዎችን በማሰራጨት ህዝቡ ላይ ችግር እየደረሰ ነው። ምክንያቱም በተለይ ገበሬዎች እህላቸውን ማውጫ አጥተዋል። እኛም አንዳንድ መንግስት ሰራተኞች ደግሞ ለአንዳንድ ጉዳይ ወደ ከተማ ስንሄድ በጣም መጉላላት እየደረሰብን ነው። ስለዚህ ጥያቄያቸውን የሚያቀርቡበትን መንገድ ቢቀይሱና ለመንግስት ቢያቀርቡ እንጂ እንደዚህ አይነት ሁኔታ የሀገሪቱን ኢኮኖሚና ህብረተሰቡን ነው የሚጎዳው። እንደዚሁም የተለያዩ የሸቀጥ ንረቶች እየተፈጠሩ ስለሆነ ይህ ነገሮች ህዝቡን የሚጎዳ ስለሆነ ጥያቄያቸውን በተለያየ መልኩ ቢያቀርቡ ይሻላል እንጂ ይህንን ነገር ቢያስቡበት ጥሩ ነው እላለሁኝ። አመሰግናለሁ።
ጤና ይስጥልኝ ዶቼ ቬለዎች፣ እንደምን ሰነበታችሁ? ስሜ ተሻገር ይሁን እባላለሁ። የምደውለው ከሳስካቱን ሰስካችዋን ካናዳ ነው። በእንወያይ ፕሮግራም ላይ ሶስት እንግዶችን አቅርባችሁ ስታወያዩ ነበርና ይህንን መልእክት እንድታስተላልፉልኝ የምፈልገው እኔ የምኖረው ኢትዮጵያ ነኝ የሚለውና ወይም ደግሞ የኢትዮጵያ መንግስትን ባህሪ ሲያንጸባርቅ የነበረውን ጋር ብታቀርቡልኝ ይህች መልእክት ነው። ማስወገድ ነበር ብሎ ሲናገር ሰምቼው ነበረ። በሰላማዊ መንገድ መጠየቅ ነው እንጂ መንገድ በመዝጋት መኪና በማቃጠል ምናምን የሚመጣን ሰላማዊ ነገር የለም ብሎ ይናገራል። በኢህአዴግ በኩልም ደግሞ ችግር አለ ይላል። ሁሌ የኢህአዴግ የሚናገሩትን ነገር ነው ሲናገር የሰማሁትና የኢትዮጵያ ሕዝብ እኮ በሰላማዊ መንገድ እኮ ጠይቋል እኮ ለ27 ዓመታት ውስጥ በሰላማዊ መንገድ ጠይቋል። ድምጻችን ይሰማ እያለ በሙስሊሙም ሆነ በመፍትሄ ማፈላለጊዎች የኢትዮጵያ ሕዝብ ሲጠይቅ ቆይቷል። ግን ማን ይስማው? በሰላማዊ መንገድ የሚሰማው ስላጣ እኮ ነው፣ አማራጭ ስላጣ ነው እኮ መንገድ እየዘጋ ያለው። አማራጭ ስላጣ እኮ ነው መኪና እያቃጠለ ያለው። አማራጭ ስላጣ ነው የራሱን እርምጃ እየወሰደ ያለው እንጂ በሰላማዊ መንገድማ 27 ዓመት ሙሉ ጠይቋል። በጣም ያሳዝናል። አመሰግናለሁ ዶቼዎች፣ በጣም ነው የማመሰግነው።
አድማጮች የምትከታተሉት ከጀርመን የሚተላለፈውን የዶቼ ቬሌ የአማርኛ ቋንቋ የአንድ ሰዓት ስርጭት ነው። ስርጭታችን ከሬዲዮ ባሻገር በሳተላይትም ይተላለፋል። በፌስቡክም በፌስቡክ አስተያየት ከሚሰጡ ሰዎች መካከል ከዚሁ ከቦን ከተማ፣ ከጀርመን፣ ከሳውዲ አረቢያ እንዲሁም ከተለያዩ ቦታዎች እያደመጣችሁን መሆናችሁን ጽፋችሁልናል። ከልብ እናመሰግናለን። ለሌሎች አድማጮችም ማለት የፌስቡክ ተከታታዮች በቀጥታ ስርጭታችን እንዲያደምጡ ስርጭታችንን በማካፈል መተባበራችሁን ቀጥሉ። እያደመጣችሁ እየተወያያችሁ እንድትቀጥሉ እንጋብዛለን። የአድማጮች ማህደር ክፍል 2 ዝግጅታችን በመቀጠል ይቀርባል። አሁንም ቆይታችሁ ከኛ ጋር ይሁን።
የኢንተርኔት አገልግሎት ኢትዮጵያን ጨምሮ በአብዛኞቹ የአፍሪካ ሀገራት ያለ ችግር ነው። የኢንተርኔት አገልግሎትን በአስተማማኝ ጥራትና በጥሩ ዋጋ ብታገኙ ኖሮ ለምን ትጠቀሙበት ነበር ስንል እናንተን አድማጮቻችንን ጠይቀን ነበረ። አልይ አባተ ከአዲስ አበባ መልእክት ልከውልናል። ኢትዮጵያ ከሌላው የዓለማችን ክፍል በዋጋ ብቻ ሳይሆን በጥራቱም ዝቅተኛ ሲሆን ከተወሰኑ ወራቶች ወዲህ ደግሞ ከአዲስ አበባ ውጪ ያሉ ቦታዎች ሙሉ በሙሉ ሲቆራረጥ ተስተውሏል። ዋይፋይ ለማግኘት ካፌ መጠቀም ይኖርብናል። ያም ቢሆን ከፍተኛ ጥራት ይጎድሏል። በመዲናችን አዲስ አበባ ኢንተርኔት ለመጠቀም አጋዥ ከሌለ መጠቀም አይቻልም። ይህም የሚያሳየው አደግን ተብሎ እየተነገረን ባለበት ሁኔታ ሀቁ ጉዟችን የቁልቁለት መሆኑን ያሳያል ይላሉ አልይ አባተ ከአዲስ አበባ። እንዲሁ ከኢትዮጵያ ከደሴ የደረሰ መልእክት ደግሞ በምኖርበት በደሴ ከተማ ኢንተርኔት ማግኘት አልቻልንም። ተደዋውለን እንደምንረዳው ከአዲስ አበባ ውጪ በመላ ሀገሪቱ ኢንተርኔት ዝግ እንደሆነ ነው። አሁን እኔ በምኖርበት አካባቢ የኢንተርኔት አገልግሎቱ ከተዘጋ ከ6 ወር በላይ ሆኖታል። እናም ኢንተርኔት በአሁኑ ሰዓት የምንጠቀመው ዋይፋይ በተፈቀደላቸው ትላልቅ ሆቴሎች ነው። ያንንም የዋይፋዩን ኮድ ለማግኘት ከድርጅቱ ሰራተኞች መማጸንም እንዳለ ነው። ከዛ ውጭ ግን በቴሌ በኩል ዋይፋይ ግብር እየከፈሉ ያስገቡ ግለሰቦች ጋር ለመጠቀም ከባድ ነው። ይኸውም በየ2 ሰዓት ልዩነት 10 ብር በማስከፈል አገልግሎት የሚሰጡ ናቸው። አስቡት የኢንተርኔት ፈላጊ መብዛትን ተከትሎ የየቀን ወጪው ምን ያህል እንደሆነ። 2 ሰዓት ተጠቅመህ ኮዱ ስለሚቀየር ዳግም ክፍያ ይጠይቁሃል። እናም በጣም ተበድለንም ያንንም እንደ ልብ ለማግኘት አልቻልንም። መብራት ይጠፋል። የደህንነቶች ክትትልም እንደዛው። በአብዛኛው የሰው ፍላጎት ወቅታዊ ክንውኖችን ለመረዳት ብቻ ሲሆን ሌላው ከዘመድ አዝማድ ሰላምታ ለመለዋወጥ ነው። አበቃው ይላሉ ጥቁር አሚን ከደሴ። ኢትዮጵያ ውስጥ ኢንተርኔትን ለስራ የሚጠቀሙት ትንሽ ወጣቶች ብቻ ናቸው። ሌላው ያላግባብ ሰውን ከሚጠቅም ይልቅ የሚጎዳ ነገር ነው የሚያሰራጭበት። ወይም በፌስቡክ የጥላቻ ንግግርና ብሔር ከብሔር የሚያጋጭ፣ ሃይማኖት ከሃይማኖት የሚያጋጭ ነገሮችን ነው የሚያስተላልፈው። ኢንተርኔት ኢትዮጵያ ውስጥ ከልማት ይልቅ ለጥፋት እየዋለ ነው ማለት ይቻላል። በሌሎች ሀገራት ኢንተርኔት ትልልቅ ስራዎች እየተሰራበት፣ እኛ ሀገር ግን ለመጥፎ ነገር ነው እየዋለ ያለው ይላሉ የሳውዲ አረቢያው አስተያየት ሰጪ። መስፍን ሙሉጌታ ደግሞ ከጀርመን ፈጣን ኢንተርኔት ቢኖር ንግድን ለማቀላጠፍ፣ በማህበራዊ የመገናኛ ዘዴዎች ነጻ ሀሳብ ለማሸጋገር፣ ለምርምር፣ ለስራ ፈጠራ ወዘተ ልንጠቀምበት እንችላለን የሚል አስተያየት ሰጥተዋል። ሌላው አድማጫችን ደግሞ ከኢትዮጵያ ገጠመኛቸውን ያካፈሉን ዋይፋይ ፍለጋ አጥር ስር አምሽቼ የኪራይ ቤት ግቢ ተዘግቶብኝ ያውቃል፣ ፍዳ ነው፣ ቴሌ ነገደብን ይላሉ። ከሳውዲ ደግሞ ኢንተርኔት በአስተማማኝና በጥራት ወይም በርካሽ ቢገኝ በጣም ይህ ነው የማይባል ጥቅም አለው። ከጨለማ ወደ ብርሃን የሚወስድ ነው። እንኳን የተማረ ያልተማረ ይማርበታል። ስለ ሀገሩ ታሪክ በ social media ያዳምጣል። በጣም ጥቅም አለው። የኢንተርኔት ጥቅም ተዘርዝሮ አያልቅም ይላሉ አድማጫችን። በዋትሳፕ መልእክት ልትልኩልን የምትፈልጉ አዲስ ተመዝጋቢዎች ወይም መልእክት የተቋረጠባችሁ ወቅታዊ ቁጥራችን 0049 157 92 45 02 23 ነው። ሌላው አድማጮች አስተያየት የሰጡበት ጉዳይ በኢትዮጵያ የአስቸኳይ ጊዜ አዋጅ ከታወጀ በኋላ በኮማንድ ፖስቱ እየተወሰደ ስላለው እርምጃ ነው። ሰላም ዶቼ ቬለዎች፣ እኔ በወቅታዊ ሁኔታ ላይ ያለኝ አስተያየት ሲጀመር ሰውን የማሰር አባዜ ያለበት መንግስትን የተቸ ሁሉ ማሰር የተለመደ ነው። ህዝቡም በተለይ አሁን አሁን ተናግረን እንሞት ወይም እንታሰር ነው የሚለው። ምክንያቱም የቡና ጀበና ፈልቶ ፈልቶ የሚያቀዘቅዘው ሲያጣ ገንፍሎ ይፈሳል፣ ከሚችለው በላይ ስለፈላ ማለት ነው። ስለዚህ መታሰርና መሞት አዲስ አይደለምና ገና ማሰሩንና መግደሉን ይቀጥሉበታል። አስተያየቱ የደረሰን ከኢትዮጵያ ነው። ከጀርመን ደግሞ መልሱ ብዙም አነጋጋሪ አይመስለኝም ይላሉ አስተያየት ሰጪው። በእኔ እምነት አንድ እየወደቀ ያለ ስርዓት ጥቂት ጊዜም ቢሆን ራሱን ለማሰንበት ሲል የማያደርገው ነገር የለም። እናም ከነዚህ ውስጥ ሰው መግደል፣ ግንባር ቀደም እውቅ ሰዎችን ማሰርና ህዝብን ማሸበር ዋነኞቹ ናቸው። ይህ ደግሞ በድርድርና በሀገራችን የሽምግልና ባህል መሰረት ሊስተካከል የሚችለውን እድል እያጠፋው ነው ይላሉ። የሳውዲ አረቢያው አድማጫችን ደግሞ የተለየ አስተያየት ነው ያላቸው። ኮማንድ ፖስቱ የሚያደርገው በጣም ጥሩ ስራ ነው። ምክንያቱም የእነኛ ንጹሐን ዜጎች ህይወታቸውን ያጡት በእነኝህና እነሱ መሰል መንግስቱ ሾሞ ባስቀመጣቸው ባለስልጣኖች በመሆኑ አስሮ ለፍርድ ማቅረብ አለበት ሲሉ አስተያየታቸውን ሰጥተዋል። ከስዊዘርላንድ የደረሰን አስተያየት ደግሞ አዋጁ የታወጀው የህዝብን ደህንነትና ሰላም ለማስከበር አይደለም፣ የህወሓትን ስልጣን ለማራዘምና ለመዝረፍ እንዲመች የወጣ አዋጅ ስለሆነ አዋጁ ህገ ወጥ ነው የሚል አስተያየት ነው ያሰፈሩት። ሌላው አድማጫችን ከኢትዮጵያ መንግስት የሚወስደው እርምጃ በጣም ቆንጆ ነው፣ እንደግፈዋለን፣ ይቀጥል የሚል አስተያየት ነው የሰጡት። ቀጣዩ መልእክት የደረሰን ከኢትዮጵያ ነው። መንግስት እየወሰደ ያለው እርምጃ በጣም ጥሩ ነው ባይባልም በአንጻራዊነት ግን አስፈላጊ ነው። ምክንያቱም በሀገራችን እየተፈጠረ ያለው ችግር ጭፍን የፖለቲካ ጥላቻ ስለሆነ፣ ደግሞ ህዝቡ እየወሰደ ያለው እርምጃ ራሱን ህዝቡን የሚጎዳ እንጂ መንግስትን የሚያሰጋ አይደለም። በድምጽም የደረሱን አስተያየቶች አሉ።
ሰላም ጤና ይስጥልኝ። የክልሉ ነው በቃ በየክልሉ ያለው እየተወሰደ ያለው እርምጃ ትክክል እንዳልሆነ የታወቀ ነው። በቃ ትክክል እንዳልሆነ የአጭር ጊዜ አዋጅ የታወጀው ምንም የተገበረው ነገር የለም። ጉዳቱ ነው ያመዘነው። በውስጥ ውስጥም እያሰው ያሉት እየተጎዳም እየሞተም ያለው ወገናችን ነው።
እና በአሁኑ ሰዓት ኢትዮጵያ ከምን ተነስታ ወዴት መፍትሄ እንደምታገኝ ከባድ ነው። እንግዲህ ከላይ ነው እንጂ ከታች ምንም መፍትሄ የለም ካሁን ወዲህ እውነት።
አሁን በሀገራችን በኢትዮጵያ የሚሆነው የሚከሰተው ነገር አዝጋኝና አሳዛኝ ነው። በጣም በጣም መሆን የሌለበትን በህዝብም ሆነ በመንግስትም በኩል እየሆነ እያለ ያለኝ አስተያየት ማንኛውም ነገር በሰላማዊ ጥያቄው እንዲመለስ ማድረግ ነው እንጂ እርስ በርስ መገዳደል፣ ደም መፋሰስ ጥሩ አይደለም። አድማም መንግስትም የራሱን እርምጃ ዝም ብሎ መውሰድ ሳይሆን ህዝቡን በጸባይ መያዝ ነው። ህዝቡም ደግሞ ተገቢውን ጥያቄ በስሜታዊ ውስጥ ገብቶ ሳይሆን በተረጋጋ መንፈስ ሆኖ በተረጋጋ ነገር ሆኖ መጠያየቅና መመላለስ ተገቢ ይሆናል ብዬ አስባለሁ። ይህን ማለት ስላዳመጣችሁኝ አመሰግናለሁ። ስሜ ተከተለ እባላለሁ ከደቡብ አፍሪካ።
ጤና ይስጥልኝ ዶቼ ቬለችን የዘወትር ተከታታያችሁ ነኝ። ያው እንኳን ኮማንድ ፖስት ተብሎ አዋጅ ወጥቶላቸው እጅግ በጣም በሚያሳዝን ሁኔታ ስልጣንን መከታ አድርገው በጣም ህዝብንና ሰዎችን የሚያንገላቱ የቂም በቀል አይነት መወጫ የሚያደርጉ ስለሆነ ያሉት ይህንን መንግስት የሚያየው አይመስለኝም። መንግስት አንድ ትልቁ ያልተረዳው ነገር ከራሱ አመራሮች ጀምሮ ማጽዳት ያለበትን ነገር የተረዳ አይመስለኝም እና ይህንን ትንሽ ቆም ብለው አስበው መፍትሄ ቢሰጡት ጥሩ ነው። ይህን ነው አስተያየት የምሰጠውና ትንሽ ከባድ ነው ያለው ሁኔታ፣ በጣም ከባድ ነው።
የመከላከያ ሰራዊት በኦሮሚያ ክልል በቦረና ዞን በሞያሌ ከተማ ጥቃት ካደረሰ በኋላ በሺዎች የሚቆጠሩ ነዋሪዎች ወደ ጎረቤት ሀገር ኬንያ መሰደዳቸው መቀጠሉ ተዘግቧል። ይህም አድማጮቻችንን አነጋግሯል። ከኢትዮጵያ አስተያየታቸውን የላኩልን አድማጭ ሰዎቹ የዜና ርዕስ መሆን የለባቸውም፣ ወደ ሀገራቸው መመለስ አለባቸው። መንግስት ዜጎቹ እንዲመለሱለት ይፈልጋል፣ ዋናው የነሱ ፈቃደኝነት ነው የሚል አስተያየት ነው የላኩት። ሌላው አድማጭ ደግሞ ከኢትዮጵያ የመከላከያ ሰራዊቱ የተሰደዱት ሰዎች ወደ ሀገራቸው የሚመለሱበት ስራ ላይ ቢሰራ ነገሮቹ በቀላሉ ሊስተካከሉ ይችላል የሚል አስተያየት ነው የሰጡት። በሞያሌ ነዋሪዎች ላይ የተፈጸመው ግድያ የሁሉን ልብ በመስበር ከኦነግም ይሁን ከግንቦት ሰባት ጎን ህዝቡ እንዲሰለፍ መንግስት እያስገደደ ይመስለኛል። ዞሮ ዞሮ መንግስት ለሚፈጸመው ወንጀል በሌሎች ማሳበብ ልምዱ ስለሆነ እንጂ እዛ አካባቢ በሰዓቱ የኦነግ አባል የለም ነበር። ካለም ደግሞ የኦነግ አባላት ወይም ታጣቂዎች ሳይሆን የገደለው በየቤታቸው እየገባ ንጹሐን ዜጎችን፣ እሳትና ውሃ የማይለዩ ህጻናቶችን ነው። ስለዚህ ለእነዚህ ሰዎች ደም ተጠያቂው ኮማንድ ፖስቱ ነው። በአጠቃላይ መናገር የምፈልገው መንግስት ገድሎ በሌሎች ማሳበብ ከተጠያቂነት አያድነውም። ሌሎች እንኳን ይህን ወንጀል ቢፈጽሙት ተጠያቂው መንግስት ነው። ህዝብን የመጠበቅ ኃላፊነት የሱ ነውና ይላል ከየተባበሩት አረብ ኤሚሬቶች የደረሰን አስተያየት። ቀጥሎ የደረሰን አስተያየት ደግሞ ከሳውዲ አረቢያ ነው። ትንሽ ረዘም ይላል። ሰላም ዶቼ ቬለዎች፣ እየሆነ ያለው ነገር ያስደነግጣል። በመንግስትም ሆነ ተቃዋሚ ነን በሚሉ ኃይሎች የሚስተዋለው ነገር ይችን ያልታደለች ሀገር ከእርስ በርስ እልቂት ከመታደግ ይልቅ በሁለቱም ወገኖች ሁከትና ብጥብጥ የሚያስነሱ ድርጊቶችን ሲፈጸም ማየት የተለመደ ሆኗል። አንዱ ሌላውን ጠልፎ ለመጣል